ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም የሀሁ ለሁሉም የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? በዛሬው ዝግጅታችን ከባለፉት ዝግጅቶቻችን የቀጠሉትን የፊደላትን ቅርጽ እንደዚሁም ደግሞ በእያንዳንዱ ፊደላት ቃላትን እንዴት ነው የምንመሰርተው፣ የፊደላትን ቅርጽስ እንዴት ነው የምንለየው እያላችሁ የምትጠይቁን ጥያቄ በተከታታይ እነዚያ መልስ ይሆናል ብለን ያሰብናቸውን ዝግጅቶች ይዘንላችሁ መጥተናል። ዛሬ ከባለፈው እንግዲህ በዝግጅት አንድ እነዚህን ሀ፣ ለ፣ ሀ፣ መ፣ ሰና ረ እንዲሁም የምታዩቸው እነዚህን ቤተሰቦቻቸውና ከዛ በተጨማሪ ውስብስብ ፊደላትን እንዲሁም ደግሞ በእያንዳንዳቸው ሆሄያት ቃላትን እየመሰረትን፣ ከዚያ በመቀጠል በእነዚሁም እንደዚሁ ይችኛዋ ሀ፣ ነ፣ ኘ፣ አ እና ከ፣ ሀ እንዲሁም ደግሞ እነዚህ የምታዩቸውን ሆሄያትና በእያንዳንዳቸው ቃላትን እየመሰረትን ቅርጻቸውን ደግሞ ከአንደኛው ወደ አንደኛው እንዴት እንደምትለዩ እየነገርናችሁ፣ ከዛ በተጨማሪ እነዚህንም እንደዚሁ ሰርተንባቸዋል። ሰ፣ ሸ፣ ቀ፣ በ፣ ተ፣ ቸ እና እንደዚሁ እንደምታዩቸው እነዚህ የእያንዳንዳቸው የፊደላት ቤተሰብ፣ እዛ በተጨማሪ ውስብስብ ፊደላትንም እንደምታዩቸው፣ ከዛም በተጨማሪ በእነዚህ በእያንዳንዳቸው ሆሄያት ቃላትን እየመሰረትን እንዴት እንደምታነቧቸው እና ከዛ በተጨማሪ ደግሞ እንዴት እንደምትጽፉ እያሳየናችሁ ነበር። ዛሬ ከዚህ የቀጠለ ዝግጅት ነው። ከዚህ የቀጠለ ዝግጅት እንግዲህ በወ፣ በዘ፣ በዠ፣ በየ፣ ደ እና ጀ የሚባሉ ፊደላት በእያንዳንዳቸው በቤተሰቦቻቸው ባሉ ሆሄያትም ጭምር ቃላት እየመሰረትን፣ ከዚያ በተጨማሪ በእያንዳንዳቸው ቤተሰቦቻቸው ተያያዥነት አላቸው ብለን ያሰብናቸውን ውስብስብ ሆሄያት አያይዘን በእያንዳንዳቸውም ቃላት እየመሰረትን፣ ከዛ በተጨማሪ ደግሞ የእነዚህን የሆሄያትን ቅርጽ ከመጀመሪያው ፊደል ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛው፣ ከሶስት ወደ አራት፣ ከአራት ወደ አምስት፣ ከአምስት ወደ ስድስት፣ ከስድስት ወደ ሰባት፣ ከዛ በተጨማሪ ውስብስብ የሆኑ ፊደላትንም ጭምር ቅርጻቸውን እንዴት እንደምትይዙ በቀላሉ ለእናንተ ይመቻል፣ በቀላሉ ትይዙታላችሁ ብዬ ባሰብኩት መንገድ የፊደላትን ቅርጽ የማስረዳችሁ ሲሆን፣ ከዛ በተጨማሪ በእነዚህ የፊደላት ቅርጽ ደግሞ ቃላትን እንዴት እንደምትጽፉና እንደምታነቡ አሳያችኋለሁ። እናንተ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑን። ከዛ በተጨማሪ like፣ share እያደረጋችሁ ዩቲዩባችን አበረታቱ። መማር የምትፈልጉ ከዚሁ ከቪዲዮ ላይ ባስቀመጥነው ስልካችን በዋትሳፕ፣ በኢሞ፣ በቴሌግራም ወይም ደግሞ በቀጥታ አናግሩን። በምትፈልጉት ሰዓት ትምህርታችሁን እንድትማሩ እናደርጋለን። ዝግጅታችን እስከ መጨረሻው ተከታተሉ። የመጀመሪያው በዛሬው ዝግጅታችን ወ የወ ፊደል ነው። ይህ ፊደል ሰባት ቤተሰቦች እንደ ሌሎቹ የአማርኛ ፊደላት ሰባት ቤተሰቦች አሉት። እንግዲህ ይህንን ፊደል በትክክል ጠራላችኋለሁ። እንግዲህ ከወ እስከ ጀ ድረስ ባሉ ዝግጅቶች ነው ያመጣን። እነዚህን እያንዳንዳቸውን እየደጋገምኩ በእናንተ በሚመች ፍጥነት ጠራላችኋለሁ። አብራችሁኝ ጥሩ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። አንዴ ልድገምላችሁ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። ቀጣዩ ፊደል ዘ፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ከዚያ በተጨማሪ ደግሞ ዟ የሚባል ውስብስብ ሆሄ አማርኛ ቋንቋ ውስጥ ለመጻፍና ለማንበብ የሚያገለግል ፊደል ይጠቅማችኋል ብዬ አስቤ ከዚሁ ጋር ተያያዥነት ስላለው ይሄው ዟ አምጥቼላችኋለሁ። አንዴ ልድገምላችሁ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ከዛ ዟ። ቀጣዩ ፊደል ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ከዛ ዧ። ይኸው ከዠ ጋርም ተያያዥነት ያለው ውስብስብ ፊደል ዧ ይህን የመሰለ ቅርጽ አለው። አንዴ ልድገምላችሁ ይህንንም ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ከዛ ዧ ዧ ይህን የመሰለ ቅርጽ አለው። ይህንም እዩት።
ከዛ ቀጥሎ ያለው ፊደል የ ነው። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። አንዴ ከኔ ጋር እንደገና ጥሩ። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ቀጣይ ፊደል ደ ነው። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ከዛ ዷ የሚባለው ስብስብ ፊደል አለው። ዷ። አንዴ ልድገምላችሁ። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ከዛ ዷ። ይህ ፊደል ዷ። ቀጣይ ፊደል ደግሞ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ከዛ ጇ። ይሄ ጇ ይህ ውስብስብ ፊደል ነው። ጇ ይህን የመሰለ ቅርጽ አለው። አንዴ ልድገምላችሁና ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጂ፣ ጆ። ከዛ ይሄ ደግሞ ጇ ይባላል። እንግዲህ ይህንን እያንዳንዳቸው በየቤተሰቦቻቸው እንደዚህ ካነበብሁላችሁ በእያንዳንዳቸው ቤተሰብ መካከል ያላቸውን የድምፅ ግንኙነት፣ የድምፅ ቅላጼ ግንኙነት ማለት አንደኛ ፊደላቸው ለምሳሌ ስጠራላችሁ ወ፣ ዘ፣ ዠ፣ የ፣ ደ፣ ጀ። እንግዲህ በዛሬው ዝግጅታችን የመጡት እነዚህ ስድስት ፊደላት የየራሳቸው ድምፅ አላቸው። አንዴ ልድገምላችሁ። ወ፣ ዘ፣ ዠ፣ የ፣ ደ፣ ጀ። እነዚህ የመጀመሪያ ፊደላት ናቸው። እንግዲህ እነዚህ ፊደላት እያንዳንዳቸው ሰባት ሰባት ቤተሰቦች አሏቸው። ይሄ አንደኛው ፊደል ነው። ሁለተኛው ስታዩት እነዚህ ከጎን ጎናቸው ላይ ከአንደኛው ፊደል ላይ ከጎን ጎናቸው ላይ ቅጥል ወይም አግድም አግድም ነገር ይኸው እንግዲህ ከዚህኛው ላይ ቀጥታ ጎን ጎኑ ላይ ከአንደኛ ፊደሉ ላይ ብትጨምሩት የፊደላቱ ሁለተኛ ቤተሰቦቻቸው ይሆናሉ ማለት ነው። እነዚህ የፊደላቱ ሁለተኛ ቤተሰብ ናቸው። ው፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ። እንግዲህ የሆነ ስታዩት ተመሳሳይ የድምፅ ቅላጼ አለው። አመሰራረቱም ስታዩ ተያያዥነት አለው ማለት ሁሎችም ፊደሎች የተመሰረቱ ሁለተኛ ሁለተኛዎቹ ስታያቸው ከመጀመሪያው ከእያንዳንዳቸው ቤተሰብ ከመጀመሪያ ፊደላቸው ላይ ከጎናቸው ላይ አግድም አግድም መስመር ብትጨምሩባቸው ሁለተኛ ፊደላቸው ይሆናል። የድምጻቸውም ስታዩቸው የሆነ ው የሚል ድምፅ አለው። ልጥራላችሁ። ው፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ። እዩት፣ ያው ትረዱታላችሁ ያለው ድምፅ ተያያዥነት አለው ማለት ነው። ስለዚህ ከዚህ አንደኛ ፊደሎቻቸውን እንደዚህ ከያዛችሁ በኋላ ሁለተኛ ፊደሎቻቸውን ደግሞ በዚህ መንገድ እየጠራችሁ ወይም ደግሞ ስትጽፉም ደግሞ የአንደኛ ፊደላቸውን ከጻፋችሁ በኋላ ከጎነ ጎናቸው ላይ አግድም አግድም መስመር ብትጨምሩባቸው በትክክል ሁለተኛ የፊደላቱን ቤተሰብ ጻፋችሁ ማለት ነው። ደን ከጻፋችሁ በኋላ ዱን ለመጻፍ ብትፈልጉ ራሱን ደን ጽፋችሁ ከጎኑ ላይ አግድም መስመር ብትጨምሩበት ዱ ይሆናል ማለት ነው። ሶስተኛ ፊደላቸው ደግሞ እንደዚህም እንደምታዩቸው እነዚህ ናቸው። ዊ፣ ዚ፣ ዢ፣ ይ፣ ዲ፣ ጂ። ይኸው እንደዚህ የምታዩቸው ናቸው። ስታዩቸው ከእግራቸው ላይ አግድም ማለት ከእግራቸው ላይ የሆነ ሸፈፍ ሸፈፍ ያለ ነገር ወይም ጠማማ ጠማማ ነገር አላቸው። ምናልባት ይ ናት። ይ የተወሰነ ጠመዝመዝ ያለ ነገር ጎኗ ላይ የተጨመረ ነው። ከዩ የምትለየው ቅጥሏ ከዚህ ላይ ጠመዝማዛ ወይም ቆልፍልፍ ነገር ነው። ይችኛዋ ደግሞ ቀጥታ መስመር ነው ከጎኗ ላይ የተጨመረው። ሌሎቹን ስታዩቸው ደግሞ ከግር እግራቸው ላይ እንደዚሁ ጠማማ ጠማማ ነገር ነው የተጨመረባቸው እና ድምጻቸውም ስትሰሟቸው ይ የሚል ይ ድምጽ አለው። ልጥራላችሁ እና እናንተ በጥሞና አዳምጡ። ዊ፣ ዚ፣ ዢ፣ ይ፣ ዲ፣ ጂ። ቀጣዩ አራተኛ ፊደሎቹ ናቸው። አራተኛ ፊደሎቻቸው ዋ፣ ዛ፣ ዣ፣ ያ፣ ዳ፣ ጃ። እንግዲህ እነዚህ ፊደሎች ከአንደኛ ፊደላቸው ላይ ግርግራቸው ባለ ሁለት እግር የሆኑ እነዘ፣ እነዠ፣ እነ ደ እና እነ ጀን ስታዩቸው በግራ በግራ በኩል ያለ እግራቸው ነው ያጠረው። እዩዋቸው። ስለዚህ እግር ያላቸው ፊደሎች ከሆኑ እናንተም ቀጥታ የመጀመሪያ ፊደሎቹን ስትጽፉ በአንድ በኩል ያለውን ወይም በግራ በኩል ያለውን እግር አሳጥራችሁ ትታችሁ በቀኝ በኩል ያለውን ረዘም ረዘም እያደረጋችሁ ብተውት የፊደላትን አራተኛ ቤተሰባቸውን ጻፋችሁ ማለት ነው። ስለዚህ እንደዚህም ለመጻፍም እንደዚህ በቀላሉ በዚህ መንገድ ተለማመዱ። ድምጻቸው ደግሞ አ የሚል ድምጽ አለው። እሱን በጥሞና ተከታተሉ። ልጥራላችሁ። ዋ፣ ዛ፣ ዣ፣ ያ፣ ዳ፣ ጃ። አሁን ወደ አምስተኛ ፊደላቸው እንሂድ። አምስተኛው የፊደላቱ ቤተሰብ ስታዩት ይህ ነው። እዩዋቸው እናንተ በራሳቸው እይታ። ዌ፣ ዜ፣ ዤ፣ ዬ፣ ዴ፣ ጄ። እንግዲህ ስታዩት ምን አያችሁ እናንተ? በትክክል አይታችሁት ከሆነ ከየእግራቸው ላይ ቀለበት ቀለበት ነገር አለው። እዩዋቸው። ከእግራቸው ላይ ክብ ክብ ነገር ወይም ቀለበት ቀለበት ነገር አለው አምስተኛ ፊደላቸው። ድምጻቸው ደግሞ የሆነ ተያያዥነት ያለው ድምጽ ዬ የሚል አለ። ዬ የሆነ ከሁላቸውም ላይ ዬ የሚል የሆነ ድምጽ ቅላጼ ይወጣል። እሱንን ደግሞ በጥሞና ተከታተሉ። ልጥራላችሁ። ዌ፣ ዜ፣ ዤ፣ ዬ፣ ዴ፣ ጄ። ቀጣዩ ፊደል ስድስተኛ ፊደል ነው። ው፣ ዝ፣ ዥ፣ ይ፣ ድ፣ ጅ። እነዚህ ብዙ ጊዜ ተያያዥነት ያለው ቅርጽ የላቸውም። ስለዚህ እየጻፋችሁ ተለማመዱባቸው። ግን ድምጻቸው ጋር ስታዩቸው ግን እ የሚል ድምጽ አለው። እ ለምሳሌ ው፣ ዝ፣ ዥ፣ ይ፣ ድ፣ ጅ። ሰባተኛው ፊደላቸው የፊደላት ቤተሰብ የመጨረሻው ሰባተኛው ቤተሰቦቻቸው ናቸው። እነዚህ ደግሞ ይኸው እነዚህ ቅርጾች ናቸው። ወ፣ ዞ፣ ዦ፣ ዮ፣ ዶ፣ ጆ። ይሄ ዎ የሚል ድምጽ አላቸው። እነዚህ ቅርጻቸው ደግሞ ስታዩቸው ባለ ሁለት እግር ፊደላት ከሆኑ ከአራተኛው ፊደላቸው በተቃራኒ በኩል ያለ እግራቸው ያጥራል። ለምሳሌ እዛ በዚህ በኩል ያለው እግሩ አጠረ አራተኛ ላይ ሲመጣ፣ ሰባተኛ ላይ ሲመጣ ደግሞ በዚህ በኩል በተቃራኒ side ያለው ነው ያጠረው። ዣንም እዩት እንደዚሁ፣ ዳንም እዩት እንደዚሁ በዚያው መንገድ ነው ያጠረው። ጃም እንደዚሁ እና በዛ መንገድ እየጻፋችሁ ተለማመዱት። አንድ ልጥራላችሁ። ወ፣ ዞ፣ ዦ፣ ዮ፣ ዶ፣ ጆ። ከዛ እነዚህ ውስብስብ ፊደላት ብዬ መጨረሻ ላይ ያጨመርሁላችሁ እነዚህ ፊደሎች ደግሞ እንደዚሁ የድምጻቸው ተመሳሳይ ቅላጼ ያላቸው ዟ፣ ዧ፣ ዷ፣ ጇ የሆነ ዋ የሚል ነገር አለው አይደል? አሁን ደግሜ ልጥራላችሁ። ዟ፣ ዧ፣ ዷ፣ ጇ። አሁን በእነዚህ ፊደላት በእያንዳንዳቸው ቃል መስርቻለሁ። ስለዚህ እናንተ ደግሞ ስታነቡና ስትጽፉ እንዴት እንደምትጽፉ መጀመሪያ አሁን ስትጽፉ ከአንደበታችሁ ላይ ያለን ቃል ቅደም ተከተል የፊደላቱን ቅደም ተከተል አስጠብቃችሁ ከወረቀት ላይ በትክክል በቅደም ተከተል ከአንደበታችሁ ላይ መጀመሪያ የሚመጣውን መጀመሪያ ላይ ታስቀምጡልታላችሁ ወረቀት ላይ፣ ቀጥሎ የሚመጣውን ደግሞ ቀጥሎ ማለት ነው። ለምሳሌ ወፍ ብዬ ለመጻፍ መጀመሪያ ወ ከዚያ ፍ፣ ይኸው ወ ፍ ሲነበብ ደግሞ ወፍ ወፍ። ው ለምሳሌ ው ው ሻ። እናንተ ከአንደበታችሁ ላይ ያለው ይሄን እንደዚህ አይነት ነገር ተያያዥነት ያለው ነገር ነው የሚሆነው። እናንተ ውሻ ብላችሁ ለመጻፍ ብትፈልጉ ለምሳሌ ውሻ ብላችሁ ስትናገር ውሻ። ስለዚህ መጀመሪያ ው ትጠራላችሁ፣ እዚያ ሻ አይደል? ወረቀት ላይ ስትጽፉ ከግራ በኩል የመጀመሪያውን ፊደል ከግራ በኩል ታስቀምጡታላችሁ። ቀጥሎ በቀኝ በኩል ሌላኛውን ታስቀምጣላችሁ። ከዛ ያን ፊደል ስትጠሩ አነበባችሁ ይባላል። ለምሳሌ መጀመሪያ ላይ ይሄን ሁን አስቀምጣችሁ ከዚያ ቀጥሎ ሻን አስቀምጣችሁ ስታነቡት ደግሞ እንደዚሁ መጥራት ማለት ነው። ውሻ ውሻ ብሎ መጥራት ማንበብ ይባላል። ከዛ ቀጥሎ ዊ ዊ ዳ ዊ ት ይህች ዊ አለች። ዳ ዊ ት። እናንተም ያው ከአንደበታችሁ ላይ ያለውን ነገር እንደዚህ ታስቀምጣላችሁ። ዳዊት ለማለት ዳ ታስቀምጣላችሁ። ከዚያ ዊ ከዚያ ት።
ይህም በትክክል ስትጠሩት ማንበብ ማለት ይህን የፊደላትን ቅደም ተከተል ጠብቆ የተቀመጠን ፊደል በትክክል በቅደም ተከተል ሳያዘናንፉ የፊደላትን ድምፅም እንደዚሁ በትክክል መጥራት ማለት ነው። ሌላ ምንም የማንበብ ሌላ ትርጉም የለውም። ስለዚህ ይህን ያህል ቀላል ስለሆነ እንደዚሁ ብትለማመዱ በቀላሉ ማንበብ ትችላላችሁ። ዳዊት፣ ዳዊት። ቀጣይ ዋ፣ ዋ፣ ዋ ሻ። አሁን ዋሻ ብላችሁ ለመጻፍ ዋና ሻን ትጽፋላችሁ። ለማንበብ ደግሞ ይህንን ፊደል በቅደም ተከተል በትክክል ከጠራችሁት አነበባችሁት ማለት ነው። ዋሻ፣ ዋሻ። ዌ ደዌ ደዌ ደዌ። ው ደግሞ ውሃ ውሃ ውሃ። ወ ወለላ ወለላ። እናንተ መጻፍ የፈለጋችሁትን ቃል እንደዚህ በቅደም ተከተል እያስቀመጣችሁ ተለማመዱ። አሁን እኔ ያስቀመጥኳቸውን ቃላት እንደዚሁ በትክክል በቅደም ተከተል ፊደላትን እየጠራሁ እያነበብኩ ላሳያችሁ። እናንተም ከኔ ጋር ማንበብ ተለማመዱ። ዘ አለ፣ ዘ መ ን ዘመን ዘመን። ዙ አለ፣ ዙ ፋ ን ዙፋን ዙፋን። ዚ አለ፣ ሙ ዚ ከዚያ ይቺ ቃ ሙዚቃ ሙዚቃ። ከዛ ዛ አለ፣ ዛ ፍ ዛፍ ዛፍ። ከዚያ ዜ አለ፣ ዜ ሮ ዜሮ። ከዚያ ዝ አለ፣ ዝ ም ዝም ዝም። ዞ አለ፣ ዞ ረ ዞረ። ዟ ዟሪ ዟሪ። ስታዩቸው እንግዲህ በእያንዳንዳቸው ፊደላት ከዚህ ጋር ቃላት ምስረታው ላይ አገልግሎት ሰጥተዋል። ለዚያም ነው በእያንዳንዱ ፊደላት የተመሰረቱ ቃላት ያልኳችሁ። ዠ ዠ ኔ ቭ ዠኔቭ ዠኔቭ። ዡ ገ ዡ ገዡ። ዢ ግ ዢ ግዢ። ዣ ዣ ር ት ዣርት። ዤ ይ ዤ ይዤ። ዥ ያ ዥ ያዥ። ዦ ገ ዦ ች ገዦች። በየ ደግሞ ስታያቸው የ የለም የለም። ዩ ዩ ጋ ን ዳ ዩጋንዳ። ይ ነ ይ ነይ። ያ ያ ለ ው ያለው። የ የኔ የኔ። ይ ይሁን ይሁን። ዮ ዮሴፍ ዮሴፍ። ደ ደግሞ ደረጃ ደረጃ። ዱ ዱቤ ዱቤ። ዲ ዲላ ዲላ። ዳ ዳ ን ስ ዳንስ። ዴ ዘ ዴ ዘዴ። ድ ድመት ድመት። ዶ ዶሮ ዶሮ። ዷ ከዷት ከዷት። ከዛ በጀ ስታዩ ጀ ጀበና ጀበና። ጁ ጁስ ጁስ። ከዚያ ጂ ጂማ ጂማ። ጃ ጃፓን ጃፓን። ጄ ልጄ ልጄ። ጅ ጅብ ጅብ። ጆ ጆሮ ጆሮ። ጇ በጇ በእጇ። እንግዲህ እናንተ ከእናንተ መጻፍ የምትፈልጉትን ነገር በነገርኳችሁ መንገድ በቅደም ተከተል ማስቀመጥ፣ መጀመሪያ ላይ የሚመጣላችሁን ፊደል መጀመሪያ ላይ ከወረቀቱ በስተግራ በኩል፣ ከዛ ወደ ቀኝ እያስቀመጣችሁ ፊደሉን በትክክል ከደረደራችሁት በኋላ ያንን ፊደል በትክክል ስትጠሩት አነበባችሁ ይባላል። በትክክል ከወረቀት ላይ ስታስቀምጡ ደግሞ ጣፋችሁ ማለት ነው። ስለዚህ በዚህ መንገድ ተለማመዱ። ከዛ በተጨማሪ እንደዚህ እየሞከራችሁ በቀላሉ ለመረዳት ያዳገታችሁና የተቸገራችሁ ልጆች ካላችሁ ደውሉልን። ያው አስተማሪዎች፣ የተለያዩ አስተማሪዎች አሉን። በአጭር ጊዜና በተወሰነ ሰዓት የምትፈልጉትን ያህል እውቀት ለማወቅ ለመረዳት ስለሚያገለግል እኛ እያስተማርን ስለሆነ በቀላሉ ለመማር ከእኛ ጋር ብትደውሉልን በአጭር ሰዓት የምትፈልጉትን እውቀት አግኝታችሁ የምትፈልጉትን ማንበብ፣ መጻፍ፣ እንግሊዘኛ፣ አማርኛ፣ ሂሳብና ሌሎችንም ትምህርቶች እያስተማርን ነው። ደውሉልን፣ ተማሩ። እዚሁ ጋር ስልካችን አለ። በኢሞ፣ በዋትሳፕ፣ በቴሌግራም hi በሉን፣ voice አስቀምጡልን፣ ወይም ደግሞ በቀጥታም ብትደውሉልን እኛ 24 ሰዓት እየሰራን ስለሆነ ስልካችሁን አንስተን ሁኔታዎችን አመቻችተን እንድትማሩ እናደርጋለን። በሌላ ዝግጅት እስከምንመጣ ሰላም።